በዓለም እግር ኳስ አሁን ላይ በርካታ ከዋክብቶች የቁማር ሱስ ውስጥ ተዘፍቀው መመልከት እየተለመደ መጥቷል። በቁማር ሱስ የሚናውዙት የአውሮፓ ፕሮፌሽናል እግር ኳስ ተጫዋቾች በሜዳና ከሜዳ ውጪ የተለያዩ ችግሮችን በሕይወታቸው እያስተናገዱ ይገኛሉ። ማርክ ዊሊያምስ ለ10 ዓመታት ያህል በቁማር ሱስ ሲሰቃይ ቆይቶ በስተመጨረሻ አቅሉን ሳተ። በዕዳ ተዘፍቆ ሲባዝን ቆይቶ የገንዘብ ካርዱ በዕዳ ተቆልሎ እንኳ 10,000 ፓውንድ ሊመድብ ሲቃጣ ያየውን ማመን አቃተው። ስክሪኑ በቂ ገንዘብ የለህም የሚል መልእክት አሳየው። ቀጥሎ ከፊቱ ያለውን ሁሉ ከግድግዳ ጋር ያጋጨው ጀመር። የቤቱን ዕቃ በሙሉ ሰባብሮ ጨረሰ። ጩኸቱን አቀለጠው። ስቅስቅ ብሎ ማልቀሱን ተያያዘው። ራሱን ይረግም ጀመር። ዘወር ሲል የ18 ዓመት ልጁ በአግራሞት ታየዋለች። አፍጥጣ ታየኝ ነበር ሲል ያስታውሳል። ያን ቀን መቼም አልረሳው። ራሴን አረጋጋውና አቀፍኳት። ቀረብ አድርጌ እያየኋት ድምፄን ከፍ አድርጌ እርዳታ እንደሚያስፈልገኝ ለራሴ ነገርኩት። በሕይወቴ ለመጀመሪያ ጊዜ የልጄን የወደፊት ዕጣ ላለማበላሸት ቃል ገባሁ። ይህ የሆነው በፈረንጆቹ ህዳር 2018 ነው። ዊሊያምስ ከዛች የተረገመች ቀን ጀምሮ ቆምሮ አያውቅም። ምንም እንኳን ዊሊያምስ ለልጁ ሕይወት ሲል ቁማር እርግፍ አድርጎ ቢተውም የእግር ኳስ ሕይወቱ ግን ውሃ በላው። አንድ ሰሞን እጅግ ተስፋ ያለው ሬክስሃም የተሰኘው ቡድን ተጫዋች የነበረው ይህ እግር ኳሰኛ ጓደኞቹ ወደ እንግሊዝ ፕሪምየር ሊግ ሲያቀኑ እርሱ ያገባሉ አያገቡም እያለ ይቆምር ነበር። በዌልስ ከ21 ዓመት በታች ቡድን እያለ አብረውት ኳስ ሲጫወቱ የነበሩት እነ ሃል ሮበንስ፣ ካሉና ጆ አለን ዓለም በስክሪን ሲያያቸው እሱ ስክሪኑ ላይ ተደቅኖ ይመድባል። ስልጠና ከሁሉ ቀድሜ የምገኝ፣ ከሁሉ በኋላ የምወጣ ነበርኩ። ነገር ግን ትንሽ ቆይቶ አርፍጄ መጥቼ ቀድሜ መውጣት ጀመርኩ። አሰልጣኞቹ የጸባይ ችግር ያለብኝ ይመስላቸው ነበር። ችግሩ ከዚያ የላቀ መሆኑን አልተረዱትም። ሁለት አይነት ህይወት ነበር የምመራው። ጠዋት ተነስቼ ጭንብል አጥልቄ እንደምወጣ ነበር የሚሰማኝ። ፊቴ ፈገግ ቢልም ልቤ ጨልሞ ነበር። የቡድን አጋሮቼን ፊት ማየት ተሳነኝ። ትክክለኛውን ማንነቴን የሚያዩብኝም መሰለኝ። አንድ ወቅት የኤፍኤ ዋንጫ ጨዋታ ነበረው። እናትና አባቱ ጨዋታውን ሊታደሙ ከስቴዲየሙ ተገኝተዋል። ዊሊያምን ያሳስበው የነበረው ግን በክሪኬት ጨዋታ የመደበው ዳጎስ ያለ ገንዘብ ነበር። ዳኛው ፊሽካ ነፍተው ወጥቶ ቁማር መበላት አለመበላቱን እስኪያውቅ ጓጉቷል። እግር ኳስ ተጫዋች መሆን ሰለቸኝ። ከሁሉም ተነጥዬ ቁጭ ብዬ ቁማር መጫወት ሻትኩ። ድብቁ ሱስ ብለው የሚጠሩት የቁማር ሱስ እንደ አልኮልና ሌሎች ሱሶች ሰውነታችን ላይ አሻራ አይተውም። ለዚህም ነው ብዙዎች ይህንን ሱሳቸውን መደበቅ የሚሳካላቸው። ሳይንቲፊክ ሪፖርትስ ጆርናል በዚህ ዓመት ባስጠናው ጥናት በአየርላንድ ፕሮፌሽናል አትሌቶች ከሌላ ጊዜ እጥፍ የቁማር ሱስ እንዳለባቸው አጋልጧል። ተቋሙ ከዚህ ቀደም በ2016 በአውሮፓ ያሉ አትሌቶች በቁማር ሱስ እንደናወዙ በጥናቱ ገልጾ ነበር። በ2014 የተሰራ ሌላ ጥናት ደግሞ ወንድ ፕሮፌሽናል እግር ኳስ ተጫዋችና የክሪኬት ተጫዋቾች ከሌላው የህብረተሰብ ክፍል በበለጠ የቁማር ሱስ ተጠቂዎች መሆናቸውን ጠቁሟል። በቂ የመዝናኛ ጊዜ፣ ጥሩ ገቢና የማሸነፍ መንፈስ እነዚህ አትሌቶች በቁማር ሱስ እንዲጠቁ ምክንያት ሊሆን እንደሚችል ሳይንሱ ይጠቁማል። አንዳንድ ያነጋገርናቸው ተጫዋቾች ሕይወታቸው ለቁማር የተሰጠ እንደሆነ ነግረውናል ይላል አጥኚው ኪየራን መሪ። በተፈጥሮ በጣም ተፎካካሪ ናቸው። ከቡድን አጋሮቻቸው ጋር ይቆምራሉ። ይህ ደግሞ ለቁማር ሱስ ያጋልጣቸዋል ሲልም አጥኚው ያክላል። ዊሊያምስ በዚህ ይስማማል። የቡድን አጋሬ ቁማር በልቶ እኔ ከተበላው በጣም እንድመድብ ሆናለሁ። ስሸነፍ ያንገበግበኛል። ሌሎችም ጓደኞቼ እንደዚህ ናቸው። እንግሊዝ ውስጥ የእግር ኳስ ተጫዋቾች አማካይ ገቢ በሳምንት 60 ሺህ ፓውንድ ነው። ምንም እንኳ የስልጠና የጨዋታ ጊዜያቸው እጅግ አድካሚ ቢሆንም በቂ የእረፍት ጊዜ አላቸው። አልፎም አብዛኞቹ የሚለብሱት ማሊያ በአቋማሪ ድርጅቶች አርማ ያሸበረቀ ነው። አምና ከእንግሊዝ ፕሪምየር ሊግ ተወዳዳሪ ክለቦች ስምንቱ የአቋማሪ ድርጅቶችን በማሊያቸው ከፊት ለፊት ያስተዋውቃሉ። ሁለት ቡድኖች ደግሞ እጀታቸው ላይ የድርጅቶች አርማ ነበር። የብሬንፎርድ የማሊያ ስፖንሰር የደቡብ አፍሪካው አቋማሪ ኩባንያ ሆሊውድ ቤትስ ነው። የቡድኑ ዋና አጥቂ የነበረው ኢቫን ቶኒ በቁማር ምክንያት ለ8 ወራት ወደ እግር ኳስ ሜዳ ዝር እንዳይል መታገዱ ይታወሳል። ተጫዋቹ 232 የቁማር ሕግጋትን ጥሶ በመገኘቱ ነው ለዚህ ቅጣት የተዳረገው። ምንም እንኳን ቶኒ የቁማር ሱስ አለበት ተብሎ መናገር ባይቻልም የቡድኑ ዋና ስፖንሰርና የተጫዋቹ በቁማር ምክንያት መቀጣት ብዙዎችን እያነጋገረ ነው። ብዙዎች የእግር ኳስ አስተዳዳሪው ፌዴሬሽን ቡድኖች በአቋማሪ ድርጅቶች ስፖንሰር እንዳይደረጉ ማገድ አለበት ሲሉ ይከራከራሉ። አሁን አሁን ተጫዋቾች የቁማር ሱስ እንዳለባቸው በግልጽ መናገር ጀምረዋል። የቀድሞ የአርሰናል ተጫዋች ፖል ሜርሰን በ2021 በሰራው ዘጋቢ ፊልም ከቁማር ሱስ እያገገሙ ያሉ ሶስት የቀድሞ ፕሮፌሽናል እግር ኳስ ተጫዋቾችን አቅርቦ አናግሮ ነበር። ተጫዋቾቹ በቁማር ያጡትን ገንዘብ ሲያሰሉት ወደ 15 ሚሊዮን ፓውንድ አካባቢ ይደርሳል። የቀድሞ የአርሰናል አምበል ቶኒ አዳምስ ስፖርቲንግ ቻንስ የተሰኘ ክሊኒክ አቋቁሞ በቁማርና በሌሎች ሱሶች የተጠመዱ የወቅቱና የቀድሞ ተጫዋቾችን ያግዛል። በርካታ ሰዎች የሚስማሙበት አንድ ነገር አለ። የቁማር ሱስ እንደ አእምሮ ጤና መቃወስ ተደርጎ መቆጠር አለበት። አልፎም የተለያዩ የቁጥጥር መላዎች ይፋ እንዲደረጉ በመወትወት ላይ ናቸው።